ታሪኩ የሚጀምረው ኬቲ የምትባል አንዲት የቤት እመቤት ከባሏና ከልጇ ጋር ምቹ ህይወትን እየመራች ነው። ሆኖም ግን ከቅርብ ወራት ወዲህ ግንኙነታቸው እየቀዘቀዘ መጥቷል። ኬቲ አልፎ አልፎ የምትጠይቃት ጌል የምትባል እህትም አላት። አንድ ቀን ጌል ለተወሰነ ጊዜ በወላጆቻቸው ቤት ለመቆየት ስላሰበች ኬቲን ድመቷን እንድትንከባከብላት ትጠይቃታለች። መጀመሪያ ላይ ኬቲ ይህንን ኃላፊነት ለመውሰድ ያመነታች ቢሆንም ነገር ግን ጌል እንድትቀበል ትገፋፋታለች። ለዚህም ክፍያ ጭምር ታቀርብላታለች። በመጨረሻም ኬቲ በሀሳቧ ተስማማች። ኬቲ የቤት ውስጥ ስራዎቿን ከመስራት በተጨማሪ መሮጥ ትወዳለች። እናም ጤንነቷን ለመጠበቅ ተፍተፍ እያለች ነው። ከጥቂት ቀናት በኋላ ኬቲ የጌልን ቤት ለማጽዳትና ድመቷን ለመንከባከብ ወደ ቤታቸው ትሄዳለች። እዚያ ስትደርስም ጄማ የምትባል ሴት ቀርባ ራሷን ታስተዋውቃታለች። ኬቲም ጄማ የጌልን ቤት ተከራይታ እንደሆነ ትገምታለች። በሚቀጥለው ቀን ኬቲ እንደገና ጄማ ጋር ሄዳ ትጎበኛታለች። ጄማም በድንገት ስለታመመች ሆስፒታል እንድትወስዳት ትጠይቃታለች። ጄማም በሆድ ህመም እየተሰቃየች ነበርና ምናልባትም ነፍሰ ጡር እንደሆነች ሳትጠረጥር አልቀረችም። ሆስፒታል ከሄዱ በኋላ ሐኪሙ በሲጋራ ማጨስና ከመጠን በላይ መድኃኒት በመውሰዷ ጤንነቷ አደጋ ላይ እንደወደቀ ይነግራታል። ይህ ክስተት ኬቲንና ጄማን እንዲቀራረቡ ያደርጋቸዋል። እናም በመካከላቸው ቀስ በቀስ ጠንካራ ወዳጅነት ይፈጠራል። ምንም እንኳን ጄማ ኬቲን ወደ ቤቷ እምብዛም ባትጋብዛትም። አንድ ቀን ኬቲ ወደ እነ ጄማ ቤት በሄደችበት ወቅት የጄማን ልጅ ሳንደርን ታየዋለች። በሌላ በኩል ኬቲ በአደራ የተረከበቻትን ድመት ለመንከባከብ ስትሞክር ክፉኛ ትቧጭራታለች። ባለቤቷም ወደ ሆስፒታል እንድትሄድ መክሯት የነበረ ቢሆንም እሷ ግን ፈቃደኛ አልነበረችም። ጉዳቱ ኬቲን ከባለቤቷና ከልጇ ጋር ወደ አያቶቻቸው ቤት እንዳይሄዱ መሰናክል ሆነባት። ይህ በእንዲህ እንዳለ ጄማ ወደ ኬቲ ቤት ትመጣና አብረው ወደ አንድ ፓርቲ እንዲሄዱ ትጠይቃታለች። ይሁን እንጂ አስደሳች መሆን የነበረበት ምሽት ወደ ጥፋት ይቀየራል። ጄማ ትሰክርና ከአንድ ሴት ጋር ትጣላለች። በዚህም ያላበቃችው ጄማ በንዴት መኪና ስታሽከረክር ከሌላ መኪና ጋር ትጋጭና አደጋ ደርሶባት ወደ ሆስፒታል ትወሰዳለች። ስለ እሷ በመጨነቅ ኬቲ ወዲያውኑ ለጄማ ባል ስለ ክስተቱ ትነግረዋለች። የኬቲ ችግሮች ግን እዚህ ጋር አያቆሙም። ድመቷን ለመመገብ ወደ ጌል ቤት በሄደችበት ጊዜ ድመቷን ታጣታለች። ድመቷንም ሌሊቱን ሙሉ ስትፈልጋት ታድራለች። ነገር ግን ልታገኛት አልቻለችም። በማግስቱ ጠዋት የጄማ ባል ድመቷን ለማግኘትና ኬቲን ለመርዳት ወደ ቤታቸው ይመጣል። አብረውም በሰፈሩ ዙሪያ በራሪ ወረቀቶችን አትመው ያሰራጫሉ። ይሁን እንጂ አንድ ያልተጠበቀ ነገር ይከሰታል። የጄማ ባል ባህሪ ከጊዜ ወደ ጊዜ እየተቀየረና ደባሪ እየሆነ ይመጣል። በመጨረሻም በመካከላቸው ጥሩ ያልሆነ ግንኙነት ይፈጠራል። ሳንደር ማለትም የጄማ ልጅም እዚህ ውስጥ ሲገባ ሁኔታው የበለጠ የተወሳሰበ ይሆናል። በመቀጠልም የጌልን ድመት እንደሚያገኝላት ይነግራታል። ነገር ግን ድመቷን ካገኘ በኋላ በምላሹ iPad እንድትገዛለት አጥብቆ ይጠይቃታል። በመጨረሻም የጌል ድመት ትገኛለች። ነገር ግን በሚያሳዝን ሁኔታ ሞታ ነበር የተገኘችው። ይህንን ዜና ለጌል እንዴት እንደምትነግራት ስለማታውቅ ኬቲ በጣም ትጨነቃለች። በኋላም የጄማ ባል ባለመመቻቸት ምክንያት ኬቲን ጄማ ጋር በሆስፒታል እንድትቆይና ሳንደርን ደግሞ ለተወሰነ ጊዜ እንድትንከባከብለት ይጠይቃታል። ኬቲም በሀሳቡ ተስማምታ ሳንደርን ለመንከባከብና ስለ እናቱ አደጋ እንዳያስብ በማሰብ ይዛ ወደ ሽርሽር ለመሄድ ትወስናለች። ይሁን እንጂ በጉዞ ወቅት ሳንደር ለኬቲ ያለውን ፍቅር ይገልጽላታል። ከእናቱም አግኝቶ የማያውቀውን ፍቅርና ትኩረት ከእሷ እንዳገኘ ይነግራታል። ኬቲም በሳንደር ንግግር ተበሳጭታ ወደ ቤቱ እንዲመለስ ትነግረዋለች። በተመሳሳይ ጊዜ ታራ ማለትም የኬቲ ልጅ ከወላጆቿ እውቅና ውጪ ከተለያዩ ቦታ ከመጡ ልጆች ጋር ጊዜ እያሳለፈች እንደሆነ እናያለን። ይህም በታራ ላይ አዎንታዊ ተጽዕኖ ያለው አይመስልም ነበር። እናም ሳንደር ከአባላቱ አንዱ ነበር። አንድ ቀን ኬቲ ወደ ቤት ስትመለስ ሳንደርን በታራ ክፍል ውስጥ ታገኘዋለች። ይህም ሁኔታ ኬቲን በጣም አበሳጭቶ በቁጣ እንድትናገር ያደርጋታል። እንዲሁም ሳንደር እዚያ ቤት እንዲመጣ እንደማትፈልግ ለልጇ ትነግራታለች። ሳንደርም በሀዘኔታ ቤቱን ለቆ እንዲወጣ ይገደዳል። ከዚያም ኬቲ ታራን ገና በጣም ልጅ እንደሆነችና ከወንዶች ጋር መቀራረብ እንደሌለባት ታስጠነቅቃታለች። ኬቲም ከሳንደር ጋር ለመነጋገር ትወስንና ታራን እንዲርቃት ትጠይቀዋለች። ይሁን እንጂ ሳንደር እንግዳ የሆነ ቅድመ ሁኔታ ያስቀምጣል። ኬቲ ከእርሱ ጋር ካሳለፈች ከታራ እንደማይርቅ ይነግራታል። ይህም ጥያቄ ለኬቲ በጣም አናዳጅ ነበር። በሌላ በኩል ኬቲ ከታራ ጋር ያላት ግንኙነት እየተበላሸ እንደሆነ ይሰማታል። ምክንያቱም ጓደኛዋን ከቤት ስላባረረችባት ነበር። ስለዚህም ግንኙነታቸውን ለማሻሻል ትወስናለች። ይህንንም ለማድረግ አንድ ቀን ከትምህርት በኋላ አብረው walk እንዲያደርጉ ትጠይቃትና ይሄዳሉ። ታራም እናቷ ጊዜዋን ከእሷ ጋር ለማሳለፍ ያደረገችውን ጥረት በማድረግ ደስተኛ ነበረች። በተጨማሪም ኬቲ ከጌል ጋር ያላትን ግንኙነት ለማሻሻል ትሞክራለች። ለጌልም አዲስ ድመት እንደ ስጦታ ለመስጠት ትወስናለች። ነገር ግን ጌል አዲሱ ድመት የቀደመው ሊተካ እንደማይችል በመናገር ስጦታውን አልተቀበለችም። ኬቲም የቅርብ ግንኙነቶቿንና የቤተሰቦቿን አስፈላጊነት በመገንዘብ ከጌል እና ከቤተሰቦቿ ጋር ብዙ ጊዜ ለማሳለፍ ትወስናለች። ሕይወቷንም የበለጠ የተረጋጋና ሰላማዊ ለማድረግ ትጥራለች። በኬቲ እና በባሏ መካከል ያለው ውጥረት አንዱ ምክንያት በአንድ ወቅት ማያ የሚል ስም በስልኩ ላይ ስላየች ነበር። ኬቲም ማያ የባሏ ፍቅረኛ እንደሆነች ገምታ ነበረ። ይህም እሱን እንዳታምነው አድርጓታል። እውነቱንም ለማወቅ ቆርጣ አንድ ቀን በድብቅ ተከተለችው።
በመጨረሻም አንድ የአካል ብቃት እንቅስቃሴ ማዕከል ውስጥ ባሏን ታየዋለች። በጥንቃቄም እየተመለከተችው ባለበት ሰዓት ላይ ማያ በምትባል አሰልጣኝ እየሰለጠነ እንደነበረ ትረዳለች። ኬቲም ማያን ካየቻት በኋላ ከባለቤቷ የአካል ብቃት አሰልጣኝነት በቀር ምንም እንዳልነበራቸው ተረዳች። ተሳስታ እንደነበርና የተሳሳተ ፍርድ ለባሏ እንደሰጠችው አወቀች። በመካከላቸውም ትንሽ ጭቅጭቅ ቢፈጠርም ኬቲ ጥርጣሬዋን በመግለጽ ይቅርታ ጠየቀችና ስህተቷንም አመነች። ወደ ቤቱም ከተመለሱ በኋላ ባልና ሚስቱ ታረቁ። እናም በግልጽ ለመነጋገር ወሰኑ። ኬቲም ከታራ ጋር ያላትን ግንኙነት ለማሻሻል እየጣረች ነው። ለልጇም ወላጆቿ ምን ያህል እንደሚወዷትና እንደሚኮሩባት ነገረቻት። የታራ ትምህርት ቤትም የትምህርት ዓመቱን ለመዝጋት የስነ ጥበብ ዝግጅት አዘጋጅቶ ነበር። ታራም በዝግጅቱ ላይ ከቀረቡት መካከል አንዷ ነበረች። ትርኢቷም ቤተሰቦቿን በጣም ያስደስታቸዋል። ፊልሙም እዚህ ጋር ያበቃል።